ቢላሂ ተላሂ ምዬ የምነግራችሁ ማለት ነው። የ11 ዓመት ወላሂ ነው የምላችሁ፣ አመናችሁም አላመናችሁም ማለት ነው። የ11 ዓመት ልጅ አባቴ ጋር ቁርአን እየቀራ ጧዛኔ የልጁን ሳቅ የሚስቅ አለ። ያንን ስሰማ ቪዲዮ የቀረጸው ያ ልጅ ነው ማለት ነው። እኔ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ እህቶቼ እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ በያላችሁበት የአላህ ሱብሓነሁ ወተዓላ እዝነት ራህመት አይለያችሁ። ምነው ጭግግ አለሰው። እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ ዛሬም መጥቻለሁ በአዲስ ቪዲዮ ማለት ነው። እና subscribe ያላደረጋችሁ subscribe አድርጉ፣ like ያላደረጋችሁም like አድርጉ። መጀመሪያ ውድ እህቶች በውስጥ መስመር መታችሁ ሶፊ ባልሽ በለቀቀው ቪዲዮ prank ነው አንቺ ነሽ የቀረሽው ያላችሁ አላችሁ፣ በዋትስአፕ በኢሞ ማታ ማለት ነው። እኔ የለቀቀውን ቪዲዮ አላየሁም ነበረ ገብቼ ሳየው እና ወላሂ ቢላሂ ተላሂ ምዬ የምነግራችሁ ማለት ነው እኔ አልቀረጽኩትም በፍጹም ማለት ነው። እኔ ቪዲዮ ሲሰራ ለራሱ አላየሁም። እሱ ሲመጣ አልመጣም አልልም፣ መጥቷል። ሲመጣ ግን ልጁን ለራሱ ማሳየት ፈቃደኛ አልነበርኩም። እናቴን አቀምታኝ ማለት ነው። እናቴ ሂራን እናቴ አቅፋ ቁጭ ብላ ነበረ። እኔ ደግሞ ትቸው ነው የወጣሁት ማለት ነው። ማየቱ ስላስጠላኝ ማለት ነው። ትቸው ነው የወጣሁት። ግን comment ሳነብ ካሜራማኗ ሶፊ ናት የምትል ወላሂ ላዚም እኔ አልቀረጽኩትም፣ እኔ አልቀረጽኩም። እንደዛ የምትሉ ማለት ነው። እንኳን እሱን ቪዲዮ ልቀርጸው ቀርቶ ልጁን ለራሱ ላሳየው ፈቃደኛ አልነበርኩም። ከዛ እናቴ ምን አገባሽ ይቺ ልጅ አድጋስ አባቷን ልትከለክይ ነው ምን አገባሽ ብላ እናቴ ናት ልጅቱን ለራሱ ይዛ ያሳየችው። ገና ሲመጣ አባቴ በህግ አምላክ ታውቃላችሁ፣ ኢትዮጵያ ላይ ማለት ነው የሆነ በህግ አምላክ ተመለስ፣ በህግ አምላክ ቤቴ እንዲያገባ፣ በህግ አምላክ ሲለው የነበረው ማለት ነው። እና ግን እናቴ ደግሞ የእሱ ደጋፊ ናት። እሱን ያው እኔን አሁን ሁሌ ጨቀጭቃኝ ልጄ ትዳር እሱ ነው እኛ ለራሱ አንጠቅምሽም ትላለች። እነሱ ድሮ ያሳለፉትን ታሪክ ስለሚያውቁ ማለት ነው። እናቴ ድሮ ያሳለፈችውን ታሪክ ስለምታውቅ እኛ ለራሱ አንጠቅምሽም፣ የሚጠቅምሽ ትዳርሽ ባልሽ ነው ትለኛለች እሷ ማለት ነው። እና አላሳደሩት አላሉት በህግ አምላክ ተመለስ ብለው በመውጣት ደረጃ ቪዲዮ ለምን ተቀረጸ? ቪዲዮ ለራሱ መቀረጹን አባቴን ለምንድን ነው ቪዲዮ የተቀረጸው? አባቴ ስለ ቪዲዮ የሚያውቀው ጉዳይ የለም። አባቴ ሲናገር ነጭ ነጩን ነው። እሱ ስለ ቪዲዮ የሚያውቀው ጭራሽ ጭራሽ የሚያውቀው ጉዳይ የለም። ግን በኋላ ላይ አባቴ ለምንድን ነው የተቀረጽከው ምናምን ስለው እኔ ቢቀርጽ ምን አሻኝ? እኔ ማንን ልፈራ? ማንን ልፈራ? እና አንቺስ እየቀረሽ አልነበር የምቀርጸው አንቺ ነሽ ዩቲዩብ እሰራለሁ ምናምን የምትይው ምናምን። የገጠር ሰው የሚያውቀው ጉዳይ የለም ስለ ቻናል ማለት። አሁን እኔ በሆነ እንደ ምሳሌ ሊቀርጸኝ ቢል ምን አገባህና ነው የምቀርጸኝ ምናምን እላለሁ። ስለዚህ አባቴ ስለ ቻናል የሚያውቀው የለም። ስለዚህ ሶፊ አንቺ አውቀሽ ነው prank ነው የምትሉ እንደው ቢላሂ አለይኩም እኔ እንደዛ ሳለቅስ የነበረው ማለት ነው የውሸት ነው። እንደው ወላሂ ትገርማላችሁ። የውሸት ነው እንደዛ ማለቅሰው ማለት የውሸት በቃ ለ prank እንደዛ ሳለቅስ ላልቅስ ብትሉ እንኳን ማለት ነው ለ prank ላልቅስ ብትሉ ከውስጣችሁ የሆነ ልሽጥ ካላረጋችሁ የሆነ ካልከፋችሁ ውስጣችሁ የሆነ ቁስል ከሌለ ላልቅስ ብትሉ እንደዛ እኔ 24 ሰዓት የዛኔ ነው የምላችሁ። ወላሂ ኢሻ የበላሁኝ ምግብ ማታ ኢሻ የበላሁኝ በማግስቱ ከመግሪብ በኋላ ኢሻ ላይ በሉት 1 ሰዓት ተኩል ወደ 2 ሰዓት አካባቢ ምግብ እንኳን የቀመስኩት ልክ በ24 ሰዓቴ ማለት ነው። ስለዚህ እንደዛ ታለቅስ የነበረው ውሸት ነው እንዴ? ለምን እናንተ አትረዱም? እኔ ስለሱ ካሜራ ቀረጸ አልቀረጸ እኔ አይመለከተኝም። ስለዚህ ሶፊ ተይ ታረቂ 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 የምትሉኝ አላችሁ። እኔ የኔና የእሱ ጠብ አባቴ እንዲያለው ቪዲዮ ላይ ሰምታችኋል። እንጣላለን። ይሄ ሚዲያ ላይ ገኖ ወጣ እንጂ እንጣላለን ሁሌ ማለት ነው። ስንጣላ ግን ቤተሰብ ጋር እሄዳለሁ እኔ ማለት ወይ ከተጣላን ሂጂ ነው የሚለው። መሄድ ከፈለግሽ ሂጂ። እንደዚህ አይነት ነገር ሲሆን ከተጣላን የቤተሰብ ሲሄድ ከዛ የሆነ ያሳምናል ብሎ ሲያሳምን እመጣለሁ። ከዛ ያቺ ተውበት እስከ ስንትና 3 ቀን ብቻ። ከ3 ቀን በኋላ ደግሞ ያው ባህሪ ይመለሳል። ስለዚህ እናንተ እኔ ምስክር ነኝ፣ እኔ ምስክር ነኝ፣ ምስክር ነኝ። አባዬ ምንድን ነው አባትየው ምናምን ካካ እንዲያበላችሁ ምስክር ነኝ ምናምን። ያ ብቻ አይደለም፣ እኔ እና እሱ በካካ ብቻ አይደለም የተጣላ። እናንተ የሚመስላችሁ በካካ ብቻ የተጣላ ነው የሚመስላችሁ ማለት ነው። ግን የሆነ ባላችሁ የሆነ ነገር ቢያደርጋችሁ ይቅር የማትሉበት የሆነ ነገር ይኖራል። እኔ ደግሞ የራሴ ስላለ ነው። እኔ እሱን ይቅር የማልልበት የራሴ ነገር ስላለ ነው። ስለዚህ ሂራን ስትሰሙ ድምጿን እና የሚስቅ የሆነ ህፃን ልጅ ነበር፣ የ11 ዓመት፣ ወላሂ ነው የምላችሁ፣ አመናችሁም አላመናችሁም ማለት ነው። የ11 ዓመት ልጅ አባቴ ጋር ቁርአን እየቀራ ጠዋት ይመጣል። ሲፈልግ ይውልላቸውና ከብትም ጠብቆላቸው ማታ አድሮም ይሄዳል። የዛኔ የልጁን ሳቅ የሚስቅ አለ። ያንን ስሰማ ቪዲዮ የቀረጸው ያ ልጅ ነው ማለት ነው። እኔ ሲቀርጽም አላየሁም፣ ሲቀረጽም ማለት አይኑን ማየት ስለሚያስጠላኝ እዛ በሱ ባለበት አካባቢ ለራሱ አልቀመጥም። ግን እሷ ልጅቱን እናቴ ምን አገባሽ ልጁን የማየት እሷ የእሱ አሁን እናቴን ይሁን ጥያቄ ብትጠይቋት እንደሱ ጥሩ ሰው የለም ብላ ነው የምትለው ማለት ነው። እሱ ጥሩ ሰው ነው የምትለው፣ ከሱ ውጭ ጥሩ ሰው የለም ነው የምትለው። ስለዚህ የዛኔ ወሬ የጠፋብኝ attention የተሰረቀ። ስለዚህ የዛኔ ድምፁን ስሰማው ያ ህፃን ልጅ ነው እሱን የቀረጸው ማለት ነው። ህፃን ልጅ ነው። ከፈለጋችሁ ልጁን ላቀርብላችሁ ይችላል። እሱ ነው የቀረጸው። ቪዲዮውን የቀረጸው ህፃን ልጅ ነው። የ11 ዓመት ልጅ ነው። እኛ ጋር ያድራልም ሲፈልግ ያድራልም ካልፈለግም ያው ቋሚነት ቤት ባይቀመጥም ጧት ከመጣ ውሎላቸው ማታ ድረስ አድሮ የጎረቤት ልጅ ነው። ቁርአን ካቀራህልን አንተን የኔ አገልግልህ ምናምን ብሎ አባቱ ሰጥቶ እዛ እሱ ነው እንጂ ሶፊ ካሜራማን ስራ አላጣው፣ ወላሂ ስራ አላጣው። ያኔ መሀላ ታብዢ ምናምን ትሉኛላችሁ ትቼ ነበረ። ከዛ በኋላ መሀላ ታብዢ ምናምን ታላችሁኝ ወደዛ አብዚ ግን እኔ አሁን የምምለው እናንተን ለማሳመን ነው። ማለት እናንተ የውሸት ያታለልኳችሁ በውስጥ መስመር ብዙ እህቶቼ አዝነውብኝ ሶፊ ውሸት ነው እንዴ prank ነው እንዴ ማለት የምትቀርጩ አንቺ ነሽ ድምጽ እየሰማን ነው ምናምን ስላላችሁ ነው። ያንን ለማሳመን ነው እንጂ እኔ መማል ለራሱ አልፈልግም። ማለቴ የሆነ እንኳ ፈተዋ ሲጠየቅ እውነት ብላችሁት አንድ ሰው ካላመነ የራሱ ጉዳይ። ኡስታዝ ሼህ ሰይድ አህመድ ሙስጠፋ ሲያስተምሩ አንድ ሰው እውነት ብላችሁት አላምን ካለ የራሱ ጉዳይ ብለዋል። ማለት ከእውነት መሀላ ማብዛት አላህን ያኔ የንቄት ነው። ግን ይሄ እንደዚህ የማደርገው እናንተን ለማሳመን እኔ ያለቀስኩት የውሸት አይደለም። የዛኔ ሆድ ብሶ ምናምን ሳለቅስ የነበረው ቪዲዮ ለምን ተቀረጸ አላውቅም። ግን አባቴም ስጠይቀው ማታ ላይ እኔ ቢቀርጽ ምን አገባኝ ምን አገባኝ እኔ ምን አሻኝ እንጂ እናቴን ለራሱ ምግቤን እንዲያሰጭ እህሌን እንዲያሰጭ አባቴ ያው ሲናገር ችግር የለበትም ጣጣ ምንም ነገር የለበትም። ስለዚህ አባቴ ሲናገር እንደፈለገ ነው አምጥቶና እኛ ምስክር ነን፣ ካካ እንዲያበላ ምስክር ነን። እንዲህ አይነት አባት አለ፣ እንዲህ አይነት ሽማግሌ አለ፣ እንደዚህ አይነት በሀገራችን ሽማግሌ ይዞ መሄድ እኔ ስለማልፈልግ ነው እንጂ አባቴ እኮ ሂጂ ሂጂ ተከትለሽ ሂጂ እሱን ተከትለሽ የሚያርበተብት በሽታ አለብሽ መቼም ሂጂ ድረስ ማለት እና ልጁን ሰጪው ይዞ ይሄድ ይዞ ልጁን ሰጪው ሲመጣ ደግሞ ገና የንቄት የመናቄ አንድ እንኳ ሽማግሌ ይዞ አልሄደ እና አባቱ እስካሁን 3 4 ወር ሊሆን ስንት ወር ሆነ ሊሆንሽ እያለ አንድ ቀን እንኳ ቤተሰብ ጠይቋል፣ ደውሎ እንኳ አልጠየቀም። የዚህን ያህል ረክሰሻል ማለት ደረጃ ሁሉ አባቴ እኔ በጣም ነው የሚወጋኝ ማለት ነው። በዛ ምክንያት አንደኛ ቤተሰቡ እንኳ አንድ ሰው ጠይቆ እንዲያው ሽማግሌ እንኳ አይመጣም። ስለዚህ አይፈልግሽም ምናምን እንደዛ አይነት ነገር ነው አባቴና አሁን ግን እመለሳለሁ እያልኩኝ ነው። እመለሳለሁ ስላችሁ ወደዛ አይደለም እሱ ጋር እንዳይመስላችሁና ውድ እህቶቼ እንዳታዝኑብኝ፣ ይቅርታ። እናንተ ለኔ ብላችሁ ነው፣ ለልጄ ብላችሁ ነው። ልጃችንን ማሳደግ ከፈለግ ማለቴ እሱም ልጁን መያዝ ማየት መብት አለው። ልጄ ደግሞ ትንሽ ከፍ ካለ የሚሄድ አባቴ ነው ማለት ደረጃ ከደረሰ ሄድ አባቷን የማየት መብት አላት።
አባቷ ጋር ከፈለገ የመኖር መብት አላት። ስለዚህ እኔ ደግሞ ጠንከር እስከምትልልኝ ጠንከር ካለኝ በኋላ ያው እኔም ሄጄ መስራት ባለብኝ እሰራለሁ። ስፈልግ አባቷ ጋር ስፈልግ እኔ ጋር ያኔ ተስማምቶ ሰው አንድ ላይ እንኳን ባይኖርም ተስማምቶ ልጁን በጋራ የማሳደግ ይችላል፣ ማሳደግ ይችላል። እና እንደዛ ነው ውድ እህቶች፣ ለተምታታባችሁ ይህ ነው። እና እኔ እና እሱ በካካ ብቻ አይደለም የተጣላ ነው። እናንተ ካካ መስሏችሁ ብዙ እህቶች ምስክር ነኝ። ኧረ ተው የመዳም ቅመሞች ተው፣ ግን ተው ተው። እናንተማ ከሱ ሆናችሁ ታዘብኳችሁ እንዴ ልታስገርፉኝ። እኛ ምስክር ነን፣ ካካ እንዲያበላችሁ ምስክር ነን፣ ምስክር ነን እንላችሁ። ስለዚህ እንደዚህ ነው። ልጁን እንኳን ያያት ለራሱ 30 ደቂቃ ይሞላም አይመስለኝም። እና ወዲያው ነው ልብስ ይዞ መጥቷል። በቪዲዮ ለራሱ ለሄድ ነው ምናምን ብሏችሁ ሊመጣ ነው ገና የመዳም ቅመሞች ሊመጣ ነው። ሶፊያ ደራሽን እና ልብሷ የድሮ ልብስ ነው የገዛላት፣ አንድ ልብስ ብቻ ነው በቪዲዮ ባየሁት ነው እንጂ ልብሱን ለራሱ አላስ እንኳን አይደለም ለማስቀመጥ ሻንጣውን እንኳን አላስፈታውም። ማለቴ እስከ ዛሬ ከርሞ ከርሞ አሁን አረኩልኝ ነው እንዴ ብሎ ስላመነ አባቴ ልብሱን እንኳን ለራሱ አላስፈታውም እና ይዞ ነው ሄደው። ሲቀጥል እኔ እሺ prank ትሆነ ኑሮዬን ቤተሰብ ጋር አድርጌ ነው እስኪ ንገሩኝ። አይ እናንተ እያሰቃችሁ ነው ውድ እህቶቼ እና ይህንን ይመስላል። ሌላ ነገር ምንም የለውም። አይመሳሰልባችሁ ልላችሁ እወዳለሁ ውድ እህቶቼ። ኢንሻአላህ በሌላ ቪዲዮ እስከምመጣ ድረስ subscribe ማድረጋችሁንም አሁንም እንዳትረሱ። Subscribe እያደረጋችሁ በሌላ ፕሮግራም እስከምንገናኝ ሰላም አለይኩም ወረህመቱላሂ።